የጌታ ስም ይባረክ። ውድ ወገኖች፣ የጌታ ቃል ለሚሰሙት፣ ለሚያነቡት፣ ለሚናገሩት፣ ለሚያደርጉት የበረከት ቃል ነው። ይህንን ቃል እንድናከብረው፣ እንድንወደው፣ እንድናጠናው እርስ በርሳችን እየተነቃቃን ያለንበት ጊዜ ነው። ዛሬ ምናልባት አንዱን የመጨረሻውን ልናገር እፈልጋለሁ። ከዚህ በኋላ እንቀጥላለን በዚሁ ጉዳይ ላይ። ያበቃል ማለት አይደለም፣ ግን የጀመርኩትን ደግሞ መቋጨት እፈልጋለሁኝ። ባለፈው ሰሞን እኛ ምዕመናን በእግዚአብሔር ቃል ላይ የምንፈጽማቸው ወንጀሎች እያልን እየተነጋገርን ነበር። አንድ ስድስቱን ሰባቱን ስናነሳ ነበረ ታስታውስ እንደሆነ። ዛሬ አንድ ሁለቱን አንስቼ እሱን ልቋጨው እፈልጋለሁኝ። ከዚያ በኋላ ደግሞ እንደ እግዚአብሔር ፈቃድ ደግሞ እንቀጥላለን። እስካሁን የተናገርናቸውን እናንተ ታስታውሳላችሁ። ቃሉን ከሌሎች መጽሐፍት ጋር እኩል እኩል ማሰለፍ ወንጀል ነው። ቃሉን አለማንበብም እሱን አክብረናል እያልን ግን አለማንበብም ወንጀል ነው። አለመመርመርም አለማጥናትም እሱም እንኳን ወንጀል ነው፣ ልክ አይደለም። ምክንያቱም ቃሉን በሙሉ ፈቃድ እንድንቀበል መርምረነው ልናጣራ ይገባናል፣ በትጋት ልናጠና ይገባናል ብለን ይህን ስንነጋገር ነበረ። ደግሞ ቃሉን ለፍላጎታችን እንደሚመች አድርጎ መጠምዘዝም ወንጀል ነው። መሸቃቀጥ ይለዋል ሐዋርያው ጳውሎስ። እንደሱ ማድረግም በእግዚአብሔር ፊት የሚያስጠይቅ ነው። ይሄ የእኛ ሳይሆን የልዑል አምላክ ቃል ነው። ስለዚህ በቅንነት የምንናገር ማናሳፍር ሰዎች እንድንሆን እግዚአብሔር ይፈልጋል ስንባባል ነበር። ቃሉን አለመስማትም ቀርቦልን እያለ ነገር ግን እኛ እንደምንፈልገው ስላልተነገረ ወይም እኛ የምንፈልጋቸው ሰዎች ወይም የምንፈልገው ርዕሰ ጉዳይ ስላልተነሳ አለመስማትም እንኳን ተገቢ ነገር አይደለም። እግዚአብሔር በልዩ ልዩ መንገድ በልዩ ልዩ ሰዎች ሊናገር ስለሚችል በአክብሮት መቀበል ተገቢ ነው ስንል ነበር። ዛሬ ደግሞ አንድ ሁለት እንጨምራለን። እግዚአብሔር ልባችንን እንዲከፍት እንደተለመደው ጸሎት አድርገን ብንቀጥል ደስ ይለኛል። ልዑል እግዚአብሔር ክብርና ገናንነት ሁሉ ለተቀደሰው ስምህ ይሁን። እባክህ ደግሞ እንደገና ሌላ ምክር ካንተ መስማት እንሻለን። አሁን በመንፈስ አማካይነት ወደኛ ምክርህን ላክ፣ ጸጋና አቅም ስጠን። በክርስቶስ ኢየሱስ ቅዱስ ስም አሜን። ወገኖቼ የእግዚአብሔርን ቃል አለማንበብ ብቻ ሳይሆን፣ አለማጥናት ብቻ ሳይሆን አለማመንም በጣም አሳዛኝ ነገር ነው። አንዳንድ ጊዜ ስለ ቃሉ በጣም ጥሩ ነገር እንነጋገራለን፣ በጣም እንገረማለን። በዚህ ቃል ጥንታዊነቱን እያሰብን በጣም እንገረማለን። እስከ ዛሬ ያለመጥፋቱ፣ ይኸው ለስንት ሺህ ዓመታት ይሄ ቃል በሰው እጅ እስካሁን መኖሩ፣ እንዲያውም ስርጭቱ አሁን በጣም የሚያስገርመው እውነት ለመናገር ከማንኛውም መጽሐፍ ይልቅ የመጽሐፍ ቅዱስ ስርጭት በዓለም ላይ በጣም ከፍተኛ እንደሆነ እናውቃለን፣ ይነገረናል በተደጋጋሚ። በብዙ ልዩ ልዩ ቋንቋዎች በመተርጎም ቀዳሚ የሆነ መጽሐፍ ነው። በእውነት በዓለም ላይ ስንት ቋንቋ አለ? በእነዚያ በብዙዎች ይሄ ቃል ተተርጉሟል። ይሄ አስደናቂ ነገር ነው። ብዙ ስደት፣ ብዙ ጭንቀት፣ ብዙ ብዙ የማጥፋት ዘመቻ ተካሂዶበትም አልጠፋም። ይሄ ቃል አለ፣ ይኸው በእጃችን። እግዚአብሔር የተመሰገነ ይሁን። ብርቱ ቃል ነው። በዚህ ቃል የተነኩ ሰዎች፣ የተለወጡ ሰዎች ታሪክ መቼም ሞልቶታል አገሩን። በየመጽሐፍቱ ውስጥ ትመለከታላችሁ። ቤተ መጽሐፍት በጣም ብዙ ምስክሮች ናቸው ለዚህ ቃል። ይሁን እንጂ አንዳንድ ጊዜ ወደ የራሳችን ስንመጣ እናምነዋለን ወይ ይህን ቃል፣ የተነገረውን ቃል፣ ወይስ እንዲያው መቼም ከተነገረ ዘንድ አከብረዋለሁ፣ አንድ ትልቅ የታሪክ መዝገብ ነው፣ አንድ ትልቅ ጥንት የሃይማኖት መጽሐፍ ነው ብቻ ብለን እናልፈዋለን? ታምኑታላችሁ ወይ ቃሉን? የተሰጡትን ተስፋዎች ታምናላችሁ ወይ? በዚህ ቃል ውስጥ የተሰጡትን ማስጠንቀቂያዎች ታምናላችሁ ወይ? የተሰጡትን ትምህርቶች ታምኗቸዋላችሁ ወይ? እምነት ነው የሚያድነው። እምነት ነው ሕይወት የሚሰጠን። ስናምነው ነው ቃሉን ትልልቅ ሰዎች ሆነን የምንለወጠው። የተስፋን ቃል የሰጠው የታመነ እንደሆነ ስለቆጠረች ሳራ እንኳን በዚያ ዕድሜዋ ለመጽነስ ከእግዚአብሔር ዘንድ ኃይልን አገኘች ይላል ቅዱስ ቃሉ።
ዕብራውያን 11 ላይ እድሜዋ የማይፈቅድ ሳራ፣ ከቶውኑ ልትወልድ የማትችል ሳራ በ90 ዓመት ዕድሜ ሊታሰብ የማይችል ነገር ብዙ ጠብቃ ያልሆነላት ሳራ፣ ነገር ግን የተስፋን ቃል የሰጠው እግዚአብሔር የታመነ እንደሆነ ስለቆጠረች ይችን ቃል ይዛ አመነች። ለመጽነስ ጉልበት ሆነላት ይሄ እምነት ብሎ ይላል። እንግዲያው ወገኖቼ ለውጥ የሚመጣ በሕይወታችን ስናምን ነው። ስናምነው ነው ቃሉ። ታምር የሚገኘው ስናምነው ነው ቃሉ። ልክ ነው ይሄ ቃል እውነት ነው ስንል ሕይወታችን ለመለወጥ፣ ለመታደስ፣ ለመጎልበት፣ ለመበርታት የሚያስችል የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ለምሳሌ ዕብራውያን ምዕራፍ 3 ላይ ስላልተዋሃደ ለካ እንደ ምግብ አድርጎታል፣ ቃሉን እንደ ምግብ አድርጎታል። አንዳንድ ጊዜ እንቸኩልና አንዳንድ ምግብ እንደው ቶሎ ቶሎ ዋጥ ዋጥ እናደርጋለን፣ ከራብ የተነሳ ሊሆን ይችላል እና በደንብ ሳናኝከው ከዚያ ምናልባት ምግቡም ውስጥ ያለው አንዳንድ ልዩ ልዩ ቅመምም የማይፈጭ አይነት ሊሆን ይችላል አንዳንዶቻችን። ከዚህ የተነሳ አይዋሃድም፣ አይልምም ገብቶ ስርዓተ ልመት የሚባል አለ። እንግዲህ የ digestion process በዚህ ሂደት ውስጥ አያልፍም። ከዚህ የተነሳ ይጎረብጠናል ሆዳችንን፣ ከመጥቀም ይልቅ ጉዳት፣ ህመም ያመጣብናል። የሰሙት ቃል ከሰሚዎቹ ጋር በእምነት አልተዋሃደም። ቢያምኑት ኖሮ ይስማማ ገላ ይሆናቸው ነበር ነው። ቢያምኑት ኖሮ ጤና ይሆናቸው ነበር። ቢያምኑት ኖሮ እድገት፣ ጥንካሬ ይሆናቸው። አላመኑትም። ሰምተውታል፣ አስገብተውታል እንጂ አላመኑትም እና አልጠቀማቸውም፣ ምንም አልጠቀማቸውም። ስለዚህ አንዳንድ ጊዜ የምናጠፋው በቃሉ ላይ የምናጠፋው ጊዜ በማንበብ ይሁን በመስማት ይሁን በመናገር ይሁን የምናጠፋው ብዙ ጊዜ ሊኖር ይችላል። የማናምነው ከሆነ ግን አሳዛኝ ነገር ነው የሚሆነው። በጣም አሳዛኝ ነው የሚሆነው። ብዙ ጭንቅ ውስጥ ብዙ ችግር ውስጥ እንገባለን። አንድ ጥቅስ ላንብብላችሁ በዚህ ጉዳይ ላይ በጣም የሁላችንም ልብ ይነካል ብዬ አስባለሁ። ሉቃስ ወንጌል ምዕራፍ 24 ላይ ያለው ታሪክ ነው። ያ ታሪክ በብዙዎቻችን ዘንድ ይታወቃል። እነዚያ ሁለት ደቀ መዛሙርት ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ ከተነሳ በኋላ በዚያኑ ቀን ኤማሁስ ወደሚባል መንደር ይጓዙ የነበሩ ሁለት ደቀ መዛሙርት ናቸው። የእነዚህ ሰዎች ሁኔታ በጣም አድርጎ የሚያሳዝን የሚያስተክዝ ነው። እኔ ልፈርድባቸው ከቶሆኑ አልችልም በእውነት ለምን የማይታመን ነገር ነው ሆኗል የተባሉት፣ ተነስቷል የተባሉት። የሆነባቸው ነገር በጣም ከባድ ነው። ስንት ጊዜ ሲከተሉት ሲወዱት የነበረው ጌታ ነው የተገደለው፣ በግፍ ነው የተገደለው፣ መስቀል ላይ ተንጠልጥሎ በይፋ እና ተስፋቸው በአንድ ጊዜ ክስም ነው ያለው። ደነገጡ እና ያንን ድንጋጤ ተሸክመው ነው ጎዳና ላይ የሚንቀሳቀሱት የነበረው። እና ምን ይባባላሉ እርስ በርሳቸው ስለሱ እያነሱ እንዲያው በጣም ተስፋ አድርገነው ነበረ፣ ብዙ ነገር ይሆናል እያልን እንጠብቅ ነበር፣ ግን አለቆቻችን ገደሉት፣ ያሳዝናል እያሉ ከንፈር እየመጠጡ እየተከዙ መሬት መሬት እያዩ የሚሄዱ ሰዎች መድኃኒታችን ኢየሱስ ክርስቶስ ወደ እነሱ ጠጋ አለ። ጠጋ ብሎ ጠየቃቸው። ታውቃላችሁ ታሪኩን። ለምንድን ነው እንደዚህ እየተከዛችሁ የምትሄዱት? ለምንድን ነው? ምን ሆናችኋል? አልሰማህም እንዴ አንተ የሆነውን? ስንት ይጠበቅ የነበረ ትልቅ ነቢይ ከሞተ ይኸው 3 ቀን ሆነው። ከዚያ ይህን ትካዜያቸውን ብቻ ሳይሆን የገለጹለት ድንግርግርታውንም ነው የገለጹለት። ተደናግረዋል። ምክንያቱም ደግሞ ሴቶች መጥተው ጠዋት ኧረ አስከሬኑ የለም አሉን፣ መቃብር ድረስ ሄደን ብናይ አስከሬኑ እውነትም የለም የለም አሉን። ደግሞ መላእክት ናቸው የነገሩን እንደሌለ እንደተነሳ። ከኛ መካከል ወንድሞች ሮጠው ለማጣራት ሲሄዱ እውነትም አስከሬኑ የለም፣ ደግሞ አደናገረን ይሄ ነገር ምን እንደሆነ አናውቅም እያሉ ይህን ትካዜያቸውን ሲደረድሩለት ጌታችን ኢየሱስ ክርስቶስ የተናገረው ነገር በጣም ለሁላችንም ትልቅ ነገር ነው ብዬ አስባለሁ። እንዲህ ነው እንዲህ ነው የሚላቸው። ቁጥር 25 ላይ እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው። አስገራሚ ነገር። እናንተ ጉድ ጉድ የምትሉ ሰዎች፣ የሥጋ ዓይን ያየውን ብቻ የምትመሰክሩ ሰዎች፣ እናንተ የማታስተውሉ፣ ነቢያት የጻፉትን የማታስተውሉ፣ አለማስተዋል ብቻ አይደለም፣ ልባችሁ ደግሞ ከማመን የዘገየ ነው፣ ዳተኛ ነው። ታውቁታላችሁ፣ ቃሉ ሰምታችኋል፣ ግን ለማመን ዝግጁ አይደላችሁ ብሎ ጌታችን ኢየሱስ ክርስቶስ ይህን ተግሳጽ ብቻ ገስጾ አላለፈም። ማስረዳት ጀመረ። ከሙሴ መጽሐፍት ጀምሮ በነቢያቱ ስለ እርሱ የተጻፈውን ሁሉ ተረጎመላቸው፣ አስረዳቸው። እምነት በልባቸው እንዲፈጠር በኋላ ይመሰክሩለታል። በኋላ እንደምታነቡት እዚያ ላይ ሲነግረን መንገድ ላይ ስለ መጽሐፍት እየጠቀሰ እኮ ልባችን ነደደ እኮ፣ ተቀጣጠለ እኮ ልባችን፣ በእምነት ተሞላ ልባችን እያሉ እየተገረሙ ይናገራሉ። ምክንያቱም በመንፈስ ኃይል ነበር የሚነግራቸው። ይሄ ቃል በመንፈስ የተጻፈ ቃል ነው። እንድናምነው የተሰጠን ቃል ነው። እያነበብነው አለማመን፣ እየሰበክነው አለማመን እንዴት አያሳዝንም? በእምነት ዳተኞች እንዳንሆን ይፈልጋል እግዚአብሔር። አንዱ ጥፋት እሱ ነው። እንግዲያው ወገኖቼ እንድናምነው፣ ተስፋውን እንድናምነው፣ ተአምራቱን እንድናምን እዚህ ውስጥ የተጻፉትን። ለአንዳንዶች ከባዱ ችግር እሱ ነው። እንዴት አምናለሁ? በእውነት ይሄ ነገር የሚሆን አይመስለኝም። በእውነት ነው ስለተጻፈ ብቻ ነው እንጂ የማነበው እንዲያው አይመስለኝም። አንዳንድ ጊዜ እንደ ቀልድ እንደ ጨዋታ ዮናስ በአሳ ነባሪ ሆድ ውስጥ 3 ቀን አደረ የሚል እናገኛለን። ትንቢት አይ ይሄ እንኳን የማይሆን ነገር ነው፣ የማይሆን ነው፣ እንዲያው መቼስ ቅዱስ መጽሐፍ ላይ ስለተጻፈ አንፍቀው ነገር እንጂ ይሄ እንኳን የማይሆን ነው። ወይም እስራኤል በደረቅ ተሻገሩ ውሃውም እንደ ግድግዳ ቆመላቸው የሚለውን አይ ይሄ እንኳን አይሆንም፣ እውነት ለመናገር እንዲያው አጋን ነው የጻፉ ነው የሚመስለን። እንደዚህ የሚያስቡ ሰዎች እንዳሉ ታውቃላችሁ። ራሳቸውን ክርስቲያኖች ብለው የሚያስቡ አይ እንዲህ አይነቱ ታምር እንኳን የሚሆን አይመስለንም፣ እንዲያው መቼም የጸሐፊ ግነት ሳይሆን አይቀርም። እናንተ የማታስተውሉ ነቢያትም የጻፉትን ከማመን ልባችሁ የዘገየ ብሎ ጌታ ገሰጸ። ልክ የኤማሁስ ሰዎች እንደሆኑ እኮ ማለት ነው። ከሞት ተነስቷል የሚል ወሬ ሲሰሙ እንዴ ሊታመን አይችል፣ እንዴት ይሆናል? እንደዛ ቀጥቅጠው ገለውት ደሙ ፈሶ ፈሶ አልቆ የሞተውን ሰው አሁን ተነሳ ቢሉኝ እንዴት አድርጌ ነው የማምነው? የተቀበረውን እንዴት አድርጌ ነው የማምነው? ስናምነው ያን ጊዜ ነው የሚያድነው ቃሉ። ለሰዎችም ፈውስ የሚሆነው ስናምነው ነው ቃሉ። ቃሉን እንድናምነው ታዘናል። የእግዚአብሔር እርዳታ አለ ለማመን። ወገኖቼ ማመን ብቻ አይደለም። በመጨረሻ አንድ ነገር ልጨምር እፈልጋለሁ። ቃሉን እንድናደርገውም ደግሞ ታዘናል። እንድንሰማው እንድናነበው ብቻ ሳይሆን ትእዛዛቱን እንድንፈጽም እንድናደርገው ደግሞ ተጋብዘናል። ያዕቆብ በጣም ግልጽ አድርጎ ነው የሚናገረው። ይህን ቃል የሚያደርግ ሰው ብፁዕ እንደሆነ በጣም አድርጎ ያስተነትናል። የሚኖርበት የሚያደርገው በሕይወት ይኖራል፣ ይባረካል፣ የተሳካለት ሰው ይሆናል። ቃሉ እንዲደረግ እግዚአብሔር ይፈልጋል። እንዴት እችለዋለሁ? ይሄ በጣም ብዙ ቃል አይደለም ወይ? ትልቅ ቃል አይደለም ወይ? ከኔ አቅም በላይ አይደለም ወይ? ወገኖቼ ግን በእምነት እግዚአብሔር ሆይ ዛሬ ያሰማኸኝን እሷን እንኳን ብቻ እንድፈጽም ብትረዳኝ ብለን እየለመንን እሺ ስንል እግዚአብሔር ከኛ ጋር ይሆናል። ወንድሞቼ አንድ ታሪክ አለ ጌታችን የሚተርከው። ሁለት ልጆች ነበሩት አንድ አባትና አዘዛቸው፣ ሂዱና ይህን አድርጉ ብሎ ሁለቱንም አዘዛቸው፣ ታላቅና ታናሽ ልጆች። ሲያዛቸው አንደኛው እሺ አለ። እሺ ብሎ ግን ውጪ ሲወጣ ተወው፣ አላደረገውም። እንዲያው አባቱን ለጊዜው ለማስደሰት ብሎ ነው። ሌላው ግን እምቢ አለ። ግን በኋላ ከወጣ በኋላ ተጸጽቶ አደረገው፣ አከናወነውና መጣ። ከሁለቱ ለአባቱ የትኛው ነው በጣም በጣም አስደሳቹ ልጅ?
የታዘዘው ነው፣ ምንም ጥያቄ የለውም። ለጊዜው የምችለው አይመስለኝም፣ እኔ ይሄ አይስማማኝም ብሎ ቢናገርም እንኳን ግን ቀስ እያለ ልቡን ለመታዘዝ ከፍቶ የአባቱን ፈቃድ ያደረገው እሱ የተባረከ ነው የሚሆነው። ስለዚህ ወንድሞቼ አንዳንድ ጊዜ ይህንን እንኳን አልችለውም፣ ይህንን አላደርገውም፣ ይሄ በፍጹም አይሆንም የምንላቸውን እንኳን ቃላት፣ የጌታን ቃላት ለመታዘዝ ልባችንን ሲጨክን በረከት ወደኛ ይመጣል። እግዚአብሔር ይመስገን። እግዚአብሔር ይከበራል፣ ደስ ይለዋል በሚታዘዙ ልጆች። ቃሉን የምታከብሩ፣ የምትታዘዙ፣ የምታደርጉ ሁኑ እንጂ እየሰማችሁ ራሳችሁን እየሸነገላችሁ እያታለላችሁ ለመኖር ግን አትሞክሩ ብሎ ቃሉን በተለይ በያዕቆብ ላይ ይነግረናል ጌታ። እንግዲያው እግዚአብሔር ለመታዘዝ ይርዳን፣ ለማመንም ይርዳን ቃሉን። እስቲ በጌታ ፊት እንጸልይና እንጨርስ የዛሬውን። እግዚአብሔር ቸር፣ እግዚአብሔር ቅዱስ ሆይ ውብ ነው ቃልህ፣ ድንቅ ነው ቃልህ፣ የበረከት ነው ቃልህ። አባት እግዚአብሔር ሆይ ለማመን ቢከብደን እንኳን እነዛ የኤማሁስ መንገደኞች እንደሆኑት አንተ ግን የእምነትን ኃይል ጨምርልን እባክህ። አንተ የተናገርከው ተስፋ እንደሚሆን፣ አንተ ያዘዝከው እንደሚፈጸም እንድናምን እባክህ እርዳን። አቤቱ እግዚአብሔር ሆይ ለአንተ አክብሮት ሲኖረን ለቅዱስ ቃል አክብሮት ይኖረናል። አቤቱ ይህን አክብሮት ይህን አመኔታ ስጠን። ስለ ቅዱስ ቃል ስላስተማርከን ሁሉ እናመሰግናለን። በኢየሱስ ክርስቶስ ክቡር ስም አሜን። እግዚአብሔር በረከት ከሁላችሁ ጋር ይሁን። አሜን።